ክቡር አባታችን፣ እንግዲህ የዚህ የእኩቲ ቅዱስ ሚካኤል ቤተክርስቲያን የደብሩ አስተዳዳሪ ለቃለ መጠየቅ ፈቃደኛ ሆነው ስለመጡ ከልብ አመሰግናለሁኝ። በመጀመሪያ ስሞትንና የስራ ድርሻዎትን፣ በዚህ ቤተክርስቲያን ላይ የስራ ድርሻዎትን ይንገሩኝ።
እሺ፣ እኔም በጣም አመሰግናለሁ። የእኩቲ ደብረ ብርሃን ቅዱስ ሚካኤል ዋና ደብር አስተዳዳሪ መልአከ መዊ ክንፌ ወልደ ጊዮርጊስ ይባላለሁ።
እሺ፣ ክቡር አባታችን ከልብ እናመሰግናለን። ይህ ቤተ ክርስቲያን መቼ እንደተመሰረተ፣ በምን አይነት መልኩ እንደተመሰረተ እስቲ ስለ ቤተ ክርስቲያኑ አንዳንድ ሁኔታዎች ያስረዱኝ፣ ስለ ገዳሙ።
እሺ፣ እንግዲህ ይህ ቤተ ክርስቲያን የተመሰረተው እንግዲህ በግራኝ መሐመድ ወረራ ዘመን ነው። በ1529 ታሪኩ ይናገራል ማለት ነው። ከሰሜን ነው አመጣጡ፣ ከሰሜን ነው። ከሰሜን ሆኖ ጎጃም ደንበጫ ወረዳ ከሚባለው ቦታ፣ እኩቲ ከሚባለው ቦታ ተነስቶ እዚህ መጥቶ ተመስርቷል ማለት ነው። አመሰራረቱ እዚህ ስመጣ እንግዲህ ያኔ ቅድመ አያቶቻችን ያመጡት መምህር ወልደ ሚካኤል ይባላሉ። መምህር ወልደ ሚካኤል ይባላሉ። እሳቸው ሲያመጡ ያነ ሰው የለም ነበረ። ከእሳቸው ጋር ተከትሎ የመጡት ብዙ ታቦታቶችም አሉ። አንደኛ ባሃ ጊዮርጊስ፣ ሁለተኛ ግዲ ጊዮርጊስ፣ ጬሪ ሚካኤል፣ እነዚህ ብዙ ታቦታቶች ተከትለው ሲመጡ እዚህ ኩቲ የሚባል ቦታ ላይ፣ ኩቲ ሚካኤል ኩቲ የሚባል ቦታ ላይ ይቀመጣሉ አለ እያለ ይልና በራእይ ይታያል። በራእይ ሲታይ እዛች ጋ አሁን የሆነች ግቡታ ቦታ አለች፣ ኩፎት ይባላለች በከፈኛ። እዛች ቦታ ላይ በሳር ቤት ጎጆ ተሰርቶ እዛ የተወሰነ አመታትን እዛ ይቀመጣል። ሲቀመጥ እዛ ቦታ ላይ ሲቀመጥ የተወሰኑ ናቸው ያን የሚያመልኩት። እንዳለ አጠቃላይ እዚህ ኩቲ ምድር ላይ ያለ ህዝብ ቃልቻን ሲያመልክ ነበር። ማበሮ የሚባል ቃልቻ፣ ባሃንዶ የሚባል ቃልቻ ነበረ። እነሱን እያመለከ ይሄ ምንድን ነው እያለ ይሄን ታቦት ራሱ ስለማያውቅ፣ እምነቱ ምን እንደሆነ ስለማያውቅ ሰዎች ይቸገሩ ነበረ። ታሪኩ ሲናገር ማለት ነው።
አንዴ
ሰዎች ይቸገሩ ነበር። እንግዲህ ታቦቱ በኃይሉ በኃያሉ እዚህ ጋር የማብሮ ቃልቻ የሚባል ይሄ ቦታ ራሱ የቃልቻ ቦታ ነበረ። ወደ ጥምቀተ ባህር ሲኬድ ከታች ተነስቶ መጥቶ በዚህ ነው ታቦቱ ወደ ጥምቀተ ባህሩ የሚሄደው። ስለሚሄድ አላሳልፍ የሚልና ይከለክለው ነበር። ያ ቃልቻ ማለት ነው። ከነ ሰራዊቱ፣ ሰራዊት ስላለው፣ ህዝብ ስላለው ይከለክለው ነበር። ሲከለክለው ለሱ አንድ ዶሮ እየተሰጠ እንዲያሳልፍ ለቃልቻው ዶሮ እየተሰጠ እንዲያሳልፍ ይደረግና ያው ታቦቱ ዶሮ ተሰጥቶለት እያለፈ ጥምቀተ ባህሩን እያከበሩ ሚካኤል ኃይሉ እዚህ ላይ አንድ ኃይል የራሴን ኃይል ማሳየት አለብኝ ይልና ይህን ቃልቻ ከነ ዘርማንዘሮ ድምጥማጡን ያጠፋል።
ለቃልቻው ማለት ነው።
ድምጥማጡን ያጠፋና በራእይ ደግሞ እንዲህ ያለ ቦታ ላይ ከታች አንስታችሁኝ ወደዚህ አምጡና በሰርታችሁ አስገቡልኝ ይልና በራእይ ይታያል። እዚህ ጋር አጠቃላይ ያለው ህዝብ ሞቶ አለቀ። ድምጥማጡ ወጣ፣ ዘርማንዘሩ አለቀ። እዚህ ተሰርቶ ቤት ተሰርቶ ሳር ጎጆ ቤት ተሰርቶ መጣ። ህዝቡም እያመለከ ስመጣ ብዙ ታምራቶችን ያሳየበት ታሪኩ አባቶቻችን ያው ቅድመ አያቶቻችን ሲያወሩ የሰማነው ነው።
Okay፣ እሺ።
ይሄን ይመስላል።
ኩቲ ቅዱስ ሚካኤል ቤተክርስቲያን ደብዳቤ ይገባል ይባላል እና እኛም በምንመጣበት አጋጣሚዎች ደብዳቤ እንመለከታለን በየግድግዳው ተለጥፈው ማለት ነው። የእሱ ምስጢር ምንድን ነው እስቲ?
አዎ፣ የደብዳቤው ምስጢር እንግዲህ በእኛ ስልጣን ወይ እኛ ካህናቶች ነንና ደብዳቤ ለኩቲ ሚካኤል ማመልከቻ ያቀርባሉ። ኩቲ ሚካኤል እንደዚህ በድሎኛል፣ የበደለን ሰው ወይ በድለ ታምሬን ካሳየህ ለክብር መግለጫ ይሄን ይዤ እመጣለሁ ይልና ይመጣል። አንደኛ። ሁለተኛ መርፌ ደግሞ እኛ ሳናውቅ ምተክሉም አሉ። አዎ፣ መርፌ ሲተከል እንግዲህ እንደ ባህል መወስዱት ነገር አለ። መርፌ ሲተከል መርፌ ወዲያውኑ እንጨቱ ላይ ሲተከል ሰውየው ጋር የሆነ ምልክት ያሳያል። ያ በዳዩ ጋር ማለት ነው። እዚህ ጋር እንጨቱ ላይ ሲተከል በዳዩ ጋር የሆነ ምልክት ያሳያል ሚካኤል ማለት ነው። ተአምሩን ሲያሳይ እዚህ ያለ በስልክ ተደውሎ ያንተን ብር ውሰድ፣ አንተን በድያለሁ፣ አጥፍቻለሁ፣ እንደዚህ ኩቲ ሚካኤል በራእይ ታይቶኛል ብሎ እዚህ ያለ በስልክ ተጠርቶ ብሩ የሚከፈል ሰው አለ። ደብዳቤው ማመልከቻውን ደግሞ አድርጎ እንደዚህ ኩቲ ሚካኤል ይችን ደብዳቤ አንተ በደስታ ከቀየርክልኝ ለአንተ ለክብር መግለጫ ይሄን ይዤ እመጣለሁ የሚል አለ። አንደኛ። ሁለተኛ ደግሞ ብሩ ተበልቶለት ይሄ ማመልከቻ ደግሞ አንተ ሰውየውን አሳብደ አስለፍልፈ ታምሬን ካሳየ እችን ደብዳቤ ያነ ነው የሚያነሳ ይልና ደብቆ የሚሄዱትም አሉ፣ የሚለጥፉትም አሉ። ይሄን ይመስላል።
በጣም የሚገርም ነው። በጣም የሚገርም ድንቅ ተአምራት ነው የሚደረግበት ማለት ነው። እንደሚታወቀው እንግዲህ የበሰለ ዶሮ ከድስት ውስጥ ያወጣ መልአክ እየተባለም ይጠራል። እስቲ ስለሱ ይንገሩን።
አዎ፣ እንግዲህ እሱ አዎ የመጀመሪያው ነው። እንግዲህ የኩቲ ሚካኤል ታምሩ የመጀመሪያው ነው። የበሰለ ዶሮ ከብረት ድስት ያወጣው ምንድን ነው? ሌባው ይሰርቃል። ጎረቤት ነው እንግዲህ፣ ጎረቤት ነው። ሌባው ይሰርቅና ዶሮ የጠፋ በእናታችሁ ያያችሁ እንደሆነ እንዶ ተናገሩልኝ በኩቲ ሚካኤል ስም ይልና ይጠይቀዋል። ጎረቤትን ይጠይቃል። ሲጠይቀው እሱ ግን ሰውየው እንግዲህ ያው የስጋ ወይ አምሮት ይሁን ምን ይሁን ያው ዶሮውን ወስጄ አርጄ በላለሁ ይልና ይደብቅና ምን ያደርጋል? ኩቲ ሚካኤልን እኔ አላየሁትም፣ ኩቲ ሚካኤልን ብሎ ስሙን ይጠራል። ሲጠራ ኩቲ ሚካኤል እንግዲህ ማንም ያየ የለምና ዶሮዬን ከነክንፉ አንገብግበ ካወጣልኝ ላንተ ይህን ታምር ላንተ ለሕዝቦች እናገራለሁ ይልና ሰውየው ለኩቲ ሚካኤል በአፉ ተናግሮ ይሄዳል። ማታ ያው ቅመም ተደርጎለት እንግዲህ ታርዶ ሁሉ ነገር እንግዲህ ያው ለምግብነት እንዲዘጋጅ ተብሎ ሁሉ ነገር ተደርጎ ለመቅረብ ሲል ከድስት ኩኩሉ እያለ እየጮኸ ክንፉን እያንገበገበ ሲወጣ ይሄ የኩቲ ሚካኤል ታምር ነው ተብሎ በታሪኩ ሲወራ ይሄን ሰማለሁ።
በጣም የሚያስገርም ታሪክ ነው። እጅግ በጣም የተለየና ደስ የሚል ታሪክ ነው። ወደዚህ ገዳም እንግዲህ አብዛኞቹ በስም ነው የሚያውቁትና እዚህ አካባቢ ያሉ ሰዎች ይመጣሉ። ሌሎች አካባቢ ግን ከዚህ አካባቢ ውጭ ያሉ ሰዎች ግን አብዛኛው ሲመጡ አይመለከትምና ለእነሱ ይህንን ታሪካዊና ይህንን ታላቅ ስፍራ፣ ስለት ሰሚ የሆነ ስፍራ፣ ሰሚ በዕለቱ እየተባለ የሚጠራለትን ይህንን ታሪካዊ ስፍራ መጥተው እንዲጎበኙ እንዲመለከቱት ምን ይመክራሉ?
አዎ፣ እንግዲህ በእኔ በኩል እንግዲህ ብዙ ሊቃውንቶችም ሲናገሩ እኔ የሚሰማ ነገር አለ። ምንድነው? ኩቲ ሚካኤልን ቦታው የረገጠ ሰው መንግስተ ሰማያትን እንደረገጠ ነው የሚቆጠረው። ንስሐው ይሰረይለታል፣ ኃጢአቱ ይሰረይለታል፣ ከብዙ ነገር ከብዙ ኃጢአት ይሰረይለታል የሚል ሊቃውንቶች ሲናገሩም ሰምቻለሁና ታሪኩ ደግሞ ኢኩቲ ሲል ምንድን ነው የሚለውን፣ ኢኩቲ ሲል ኢኩቲ ምንድን ነው የሚለው ታሪኩ ራሱ በግዕዝ ቋንቋ ስለሚነገር መጥቶ ቢያዩትና ችግራቸውን ለኩቲ ሚካኤል ቢገልጹ ችግራቸው በደስታ ይቀየራል። አንደኛ የታመመ አልጋ ቁራኛ ካለ እዚህ ጋር መጥቶ ራሱ ጸበሉን ቢጸበል፣ ከቦታው ራሱ ከአፈሩ እንዲህ ሊሶ ሰውነቱን ቢቀባ ሰውነቱ ወደ ሰውነቱ እንደሚመለስ ታሪኩ ይናገራል። ግን ጸበሉን ፈዋሽነት ስላለው ቦታው እንግዲህ ታሪካዊ ቦታ ነው። ታሪካዊ ቦታ እንደመሆኑ መጠን 487 ዓመትን ያስቆጠረ ታሪካዊ ቦታ ነው። አዎ፣ ስለዚህ ምንድን ነው አሁን አዲስ ጸበልም አለው፣ ነባር ጸበልም አለው። ይሄ ሁሉ ፈዋሽነት ስላለው ብዙ ታምራቶችን እያሳየ ስለሆነ አንዲት ሴትዮዋ እንኳን በአባቶቻችን ዘመን ከዚህ ከገዋታ ወረዳ ነው በሰው አበልቷት ጸበል እዚህ ተስላ መታ ጠጥታ 3 ክንድ እባብ ከሆዷ የወጣበት ታምር አለው። እንደዚህ የተቸገሩት የተማቀቁት መጥቶ ቢጎበኙና ጸበሉን ጠጥቶ ቢፈወሱ በጣም ፍላጎታችን ነው። አንደኛ ከመጥፎ ሕይወት ወደ ተሻለ ሕይወት ኑሯቸውን በኩቲ ሚካኤል ስም ከተናገሩ ይቀየራልና እንዲመጡ አይቶ አሁን አዲስ ህንፃ እየተሰራ ስለሆነ አይቶ እንዲደሰቱ ፍላጎታችን ነው።
እሺ፣ ስሞትን ማን ልበል? እዚህ ኩቲ ሚካኤል ቤተክርስቲያን ላይ ያሉት የስራ ድርሻ ምንድን ነው? እንዲሁም ደግሞ ስለ ህንፃውና አሁን ያለበትን ደረጃና ለወደፊት ምን እንደሚያስፈልግ ምእመኑም ደግሞ ምን ማድረግ እንዳለበት እያንዳንዱን ነገር ይንገሩ።
እሺ፣ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቄስስ ቅድመ ዓለም እባላለሁ። እኔ በዴቻ ወረዳ ቤተ ክህነት የሰንበት ትምህርት ቤት ማደራጃ ክፍል ኃላፊ ነኝ። እኔ እንግዲህ የእኩት ደብረ ብርሃን ቅዱስ ሚካኤል ቤተክርስቲያን ህንፃ ሁኔታ በተመለከተ ከዚህ ቀደም እንግዲህ በባህላዊ ወይም በቀድሞ ዲዛይን ነበረ ከሳር ቤት ጀምሮ ማለት ነው እና ብዙ ህንፃዎች አልፈዋል እና አሁን ይሄ የምንመለከተው ህንፃ በ2006 ዓመተ ምህረት ነው የተመረቀው። በ2006 ዓመተ ምህረት ተመርቆ ህንፃው ከባለሙያ ስህተት እጅግ በጣም ብዙ ክፍተቶች ነበሩና በታቦቱ በመንበረ ታቦቱ ላይ ሁሉ ይፈስ ነበርና በዚህ እንግዲህ የደብሩ ሰበካ ጉባኤ ከህዝበ ክርስቲያኑ ጋር በመነጋገር ቀጥታ ወደ እድሳት ነው የገባው። ወደ እድሳት ሲገባ በቀላሉ ነበር የታሰበው። ይሄ በቀላል የታሰበው ነገር ዛሬ እጅግ በጣም ብዙ መስዋዕትነት ነው አሁን እያስከፈለ ያለው። ነገሮቹ እንግዲህ ከታች ከወጣው ከዋና መሰረት ጀምሮ ብዙ ፈሮዎች ወደ ላይ ያልወጡበት በችፖድ እና በተለያዩ ነገሮች ሁሉ መደምደሚያው ተሰርቶ በጣም ብዙ ክፍተቶች የነበሩበት ከመሆኑ አንጻር እንደገና እንደሚሰራ ነው አሁን የተሰራ ያለውና በትንሽ ሚሊዮን በ2 በ3 ሚሊዮን ይሰራል የተባለው ቤተክርስቲያን፣ ይታደሳል የተባለው ቤተክርስቲያን ዛሬ እጅግ በጣም ከ20 እና ከ30 ሚሊዮን በላይ እስከ መጠየቅ ነው አሁን እየሄደ ያለውና ለዚህ በጣም ሰበካ ጉባኤውም አሰሪ ኮሚቴውም እጅግ በጣም ተጨንቆ ነው አሁን ያለው ማለት ነው። እና ለዚህ አሁን እንደምትመለከቱት የላይኛው ሞዛይክ አልቋል። ኮንክሪቱ ቀደም ሲል የነበረው በላሜራ ነበረ። አሁን በዚህ በእድሳት ነው ኮንክሪት የሆነው። ይሄ ኮንክሪት ደግሞ ላይ የምንመለከተው ሞዛይክ አይነት ታች ኮንክሪቱ ላይ ስለሚደረግ ይሄ ግፋ ቢል ከ2 ሚሊዮን 500 ሺህ ይጠይቃል የሚል ነገር ነው አሁን ያለው በባለሙያ ግምት ማለት ነው። በዛ ልክ ያው የውስጥ ስዕለ አድህኖዎች የተለያዩ ነገሮች መድረክ ላይ ስንመለከት እንግዲህ ብዙ ነገሮች ጉድለቶች አሉና ይሄ ነገር አሁን ታቦቱ ያለበት ቦታም ራሱ አስቸጋሪ ቦታ ላይ ነው ታቦቱ ያለበት። ዛሬ እንኳን አይታችሁ እንደሆነ ማህሌት ሲቆም ሁሉ በጣም ዝናብ በጣም ሲያስቸግር ነበር እና ይህንን ቶሎ ለማስገባት ታቦቱን ቶሎ አስገብቶ ይህንን ህንፃ ለመጨረስ አሁን እጅግ በጣም የገንዘብ ውስንነት ነው ያለው እና የገንዘብ ውስንነት አለ። ለዚህ በተቻለ መጠን የቅድስት ቤተክርስቲያን ያው የእኩት ደብረ ብርሃን ቅዱስ ሚካኤል ቤተክርስቲያን ለብዙ ሰዎች ብዙ ችግር ፈቺ ታቦት ሆኖ ሳለ ራሱ ተቸግሮ እንደ ችግርተኛ ወደ ልመና እየገባን ያለንበት ነገሮች አሉና በእውነቱ ከሆነ ኩቲ ቅዱስ ሚካኤል ያው በተለምዶ ነው ኩቲ የሚባለው፣ ግን ትክክለኛ ካመጣጡ ጀምሮ ስታስብ እኩት ነው የሚባለውና ስለዚህ አሁን እኛ በጣም የህዝበ ክርስቲያኑን እጅ ቤተክርስቲያን ትሻለች። እንደ ወረዳም እኛ ብዙ ትብብሮች እንዲደረጉ ብናደርግም እጅግ በጣም ከአቅማችን በላይ የሆነ አሁን በዚህ በዓለ ንግስ የመጡት ከተለያዩ ቦታዎች የመጡት ህዝበ ክርስቲያኖች ናቸው እጃቸውን ዘርግቶ ለዚህ ደረጃ በቃውና እንግዲህ የአካባቢው ህብረተሰብ እንደምትመለከቱት ያው ገጠር ነው። በአመት ያው ሶስት ጊዜ ከጥምቀት፣ ከህዳር፣ ከሰኔ ጋር ሶስት ጊዜ ነው ንግስ የሚነግሰው። ከዛ በተጨማሪ የአካባቢ ህዝብ የኢኮኖሚ ውስንነት ስላለ ይህንን ቤተክርስቲያን ለመስራት ብዙም አቅም የለውም።
ስለዚህ በተቻለ መጠን አሁን የሕዝብን እርዳታ ይጠይቃል የሚል ነገር ነው በእኔ በኩል ያለው።
እሺ፣ ከልብ እናመሰግናለን ክቡር አባታችን ለሰጡን ሀሳብና አስተያየት በሙሉ ከልብ እናመሰግናለን። እንግዲህ በመላው ዓለም ሆናችሁ የምትከታተሉ ውድና የተወደዳችሁ ኦርቶዶክሳውያን፣ ይህ ታላቅና ታሪካዊ ገዳም ከ1529 ዓመተ ምህረት ጀምሮ ተመስርቶ ብዙ ድንቅ ታምራትን እያደረገ ያለው፣ የበሰለ ዶሮ ከድስት ውስጥ ያወጣ የተባለው ታላቁ ገዳም እንግዲህ እንደምትመለከቱት አሁን ወደ መጠናቀቂያው ደረጃ ላይ ደርሷል። እኛም እንግዲህ ሰኔ ሚካኤል ላይ ሂደን ባየነው መሰረት አባቶቻችን ካህናት ማህሌቱ ዝናብ እየዘነበባቸው በሸራ በተወጠረ ቦታ ላይ ሆነው ነው ማህሌቱን ሲያከናውኑት የነበረውና በምናስቀምጥላችሁ የቀጥታ የቤተ ክርስቲያኑ አካውንት፣ በህንፃ አሰሪ አካውንት ማለት ነው፣ ገቢ እንድታደርጉላቸውና የበኩላችሁን አስተዋጽኦ እንድታበረክቱ፣ ያም ብቻ ሳይሆን ደግሞ እናንተ ባላችሁበት ቦታ ላይ ሆናችሁ የኩቲ ቅዱስ ሚካኤል ብላችሁ ስሙን ከጠራችሁት በእርግጠኛነት ይደርስላችኋል። ከጭንቀታችሁ ካላችሁበት ችግር ይገላግላችኋልና ስሙን እንድትጠሩት የበኩላችሁንም አስተዋጽኦ ለዚህ ገዳም እንድታደርጉ፣ መጥታችሁም ደግሞ ቦታውን ጎብኝታችሁ አይታችሁ ተባረካችሁ እንድትሄዱ የሚል መልእክቴን አስተላልፋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙን አመሰግናለሁ።
እግዚአብሔር ይስጥልኝ።